It was clear only one of us would survive. And in the end, it was me.
ሰላም ሰላም የተወደዳችሁ የኪን ስቶሪስ ቤተሰቦች፣ ኪን ስቶሪስ ተመልሷል። በዛሬው የፊልም ዳሰሳችን ልናስመለክታችሁ የወደድነው 3096 Days የተሰኘው ምርጥ ፊልም ነው። ቪዲዮም እንደሚመቻችሁ ስለማልጠራጠር like እና subscribe በማድረግ ቤተሰብ መሆን እንዳትረሱ።
ፊልሙ ሲጀምር አንድ ወንድና አንድ ሴት በበረዶ መንሸራተቻ ላይ እየተጫወቱ እናያለን። ከዚያም ልጅቷ ወደ ሽንት ቤት ለመሄድ ሰውየውን ፍቃድ ትጠይቀዋለች። እሱም ሰው እንዳለና እንደሌለ ሄዶ ያይና መግባት እንደምትችል ይነግራታል። ሽንት ቤት ውስጥ ከገባችም በኋላ አንዲት ሴትን እዛ ሽንት ቤት ውስጥ ታገኛለች። ልጅቷም ለሴትይቷ የሆነ ሰው አግቷት እንዳለ ትነግራታለች። ሴትይቷ ምንም እንግሊዝኛ መስማት አትችልም። በዚህ ነገርም ግራ እየተጋባች ትታት ስትወጣ ወጣቷ ልጅ ትደነግጣለች። በዚህ ሰዓት ታሪኩ ከዓመታት በኋላ ወደ ተፈጠረው ታሪክ ይመልሰናል። ከዚያም አንዲት የ10 ዓመት ሕፃን ልጅ ከእንቅልፏ እየተነሳች እናያለን። በጣም አርፍዳ ነው ከእንቅልፏ የተነሳችው። የዚህ ምክንያት ደግሞ ማታ ላይ ከአባቷ ጋር በጣም እየተዝናናች ነበር። የዚህች ሕፃን ልጅ ስም ናታሻ ይባላል። እናቷ ትመጣና ማታ የት እንዳመሸች ትጠይቃታለች። ናታሻም ውሸት ስትመልስላት እናቷ ካሁን በኋላ ከአባቷ ጋር መገናኘት እንደሌለባት በቁጣ ትነግራታለች። በዚህ ሰዓት የናታሻ አባትና እናት ተጣልተው እንደሆነ እንረዳለን። አባቷ በጣም አስቸጋሪና ሰካራም ነው። በዚህም ምክንያት ነበር አባቷና እናቷ የተለያዩት። ናታሻ ከእናቷ ጋር በአባቷ ጉዳይ ላይ በጣም በኃይለኛው ሲጨቃጨቁ በጥፊ ትመታታለች። እናቷ እሷን በመምታቷ ምክንያትም እየተናደደች በሩን ከፍታ ወደ ትምህርት ቤቷ ትሄዳለች። ገና ከቤት ወጥታ ብዙም ሳትርቅ የሆነ ሰውዬ በመኪና መጥቶ ያግታታል። መኪናውን በፍጥነት ከዛ ቦታ አስነስቶ ይጠፋል። ነገር ግን አንድ ያላስተዋለው ነገር የናታሻ ጓደኛ ከርቀት ቆማ እየጠበቀቻት ነበርና የተፈጠረው ሙሉ ነገር አይታለች። ይህም ሰውዬ ናታሻን ወደ ቤቱ ይዟት ከሄደ በኋላ አንድ የምድር ቤት ውስጥ ይዟት ይገባል። ናታሻ ፈጽሞ የማታውቅበት ቦታ ራሷን ታገኛለች። በሩንም እየደበደበች እርዳታ ልትጠይቅ ብትሞክርም ነገር ግን ማንም እየሰማት አይደለም። ከቆይታዎች በኋላም ሰውዬው ለናታሻ ምግብ ይዞላት ይመጣል። ናታሻ የማታውቀውን ሰው ነው ያየችው። እየፈራችም ቢሆን ወደ ቤት መሄድ እንደምትፈልግ ትናገራለች። ነገር ግን ሰውየው ምንም አይነት መልስ ሳይሰጣት ምግቡን አስቀምጦላት በሩን ዘግቶ ይሄዳል። ናታሻ በሩን እየደበደበች ጩኸቷን ትቀጥላለች። ነገር ግን ቤቱ የምድር ቤት ስለነበረ ማንም ሊሰማት አልቻለምና ምንም እርዳታ ማግኘት አልቻለችም። ናታሻ እዚህ ምድር ቤት ውስጥ ከታሰረች ዛሬ ሶስተኛ ቀን ሆኗል። ሰውየው ምንም እንዳልተፈጠረ ሆኖ ህይወቱን እየቀጠለ ነው። ከመጽሐፍ መደርደሪያ ላይ እንደ ድንገት አንድ የተረት መጽሐፍን ያገኛል። እሱንም ወደ ናታሻ ይዞ ሄዶ ለናታሻ ያነብላታል። ሰውየው አንብቦላት ከጨረሰ በኋላ ደህና ደሪ ብሏት ወደ ውጭ ይወጣል። እሷም ትጠራውና እንዲስማት ትነግሯለች። ሰውየው በነገሩ ግራ ሲጋባ እናቷ ሁሌ ተረት ካነበበችላት በኋላ እንደምትስማት ነገረችው። እሱም ግራ እየተጋባ ጸጉሯን ይስማታል። ሰውየው ወደ ሳሎን ሄዶ ቲቪ በሚከፍት ሰዓት የናታሻ መጥፋት በየዜናዎችና በየጋዜጦች እየወጣ ነው። በቀጣዩ ቀን የዚህ አጋች እናት ወደዛ ቤት ትመጣለች። የናታሻ መጥፋት በቲቪ እየተዘገበ ያለው ነገር አሁንም ድረስ አልቆመም። ይህንንም ነገር እናትየዋ ስታይ ምን አይነት የወሲብ ጥማት ቢኖርበት ነው እንደዚህ ሕፃን ልጅ የሚያግተው ትላለች። ሰውየው የሚቀጥልና ምን የሚታወቅ ነገር አለ፣ በሁሉም ባንፈርድ ጥሩ ነው ይላል። እናት ልጇ ምን አይነት መጥፎ ነገር እንደሰራ አላወቀችም። በቀጣዩም ቀን ሰውየው የናታሻን ፀጉር ሊያጥብላት ወደ basement ኡ ይሄዳል። ናታሻም አንድ ደብዳቤ ትሰጠውና ለእናቴ አድርስልኝ ትለዋለች። ሰውየውም ደብዳቤውን ካነበበ በኋላ በጣም ይናደድና እናትሽ ስላንቺ ምንም ግድ የላትም ይላታል። ናታሻም ቀጥላ ይህንን መቼም አላምንም ስትለው በጣም ይናደዳል። በመሃላቸው ትንሽ ጭቅጭቅ ይፈጠርና ሰውየው በንዴት አረፋ ውስጥ ይዘፍቃትና ተናዶ ትቷት ይሄዳል። ከወጣም በኋላ basement ኡን እንዳዘጋጉ አርግቶ ይዘጋዋል። ይሄ የምድር ቤት ማንም ሰው እንዳይደርስበት ተደርጎ የተሰራ እንደሆነ በዚህ እንረዳለን። በቀጣዩም ቀን አጋቹ ሰውዬ ከእናቱና ከሴት አያቱ ጋር ቁጭ ብሎ በረንዳ ላይ ቡና እየጠጣ እያለ ሁለት ፖሊሶች ወደ ቤታቸው ይመጣሉ። ከዚያም ከናታሻ መጥፋት ጋር የሱ መኪና እንደተጠቆመ ይነግሩታል። ጥቆማውን ያደረገችው የናታሻ ትንሿ ጓደኛ ነበረች። ፖሊሶቹ ወደ ውስጥ ገብተው አንዳንድ ጥያቄዎችን ይጠይቁታል። ነገር ግን እሱ ምንም ሳይፈራ በ confidence መልስ ሲሰጣቸው ጥርጣሬያቸው ልክ እንዳልሆነ ያስቡና ቤቱንም ሳይፈትሹ ትተው ይወጣሉ። ከቆይታዎቹም በኋላ ሰውየው በ basement ክፍል ውስጥ የመገናኛ ሬዲዮ ለመግጠም እያዘጋጀ እናያለን። ወደ ምድር ቤት ክፍሉ መመላለስ ስለሰለቸው ነው ይህንን የሚያደርገው። እንዲህ እንዲህ እየተባለ 183 ቀን ማለትም 6 ወር ያልፋል። ናታሻም ልብስ እያስቀመጠች በምናቧ ጓደኞቿን እየሳለች ከራሷ ጋር መጫወት ጀመረች። እንዲሁም ከዛ ክፍልም ለመውጣት አንዳንድ ሙከራዎችን ታደርግ ነበር። ከዚያም በኋላ የታመመች ለማስመሰል እጇ ላይ የሆነ ክሬም ትቀባለች። ሰውየውም እጇን እያየ ያለ ክሬም እንደሆነ ይገባዋል። በንዴትም ምግብ ባለመስጠት ይቀጣታል። ከቀናቶች በኋላ ናታሻ አሁንም ሰውየውን ምግብ እየጠየቀችው ነው። የምግብ መከልከል ቅጣቱ ለቀናቶች ነበር ያቆየባት። አሁን ላይ 4 ዓመታቶችን አለፉ። ናታሻ አሁንም ከዛ ምድር ቤት ውስጥ አልወጣችም። ለመጀመሪያ ጊዜም ናታሻ የወር አበባ ታያለች። እዚህ basement ክፍል ውስጥ ምንም አይነት መታጠቢያ የለም ነበር። ይሄም ሰውዬ ነገሩን ካየ በኋላ እንድትታጠብ ወደ ውጪ መውጣት ይፈቅድላታል። ነገር ግን ምንም አይነት የማምለጥ ሙከራ እንዳታደርግ ያስጠነቅቃታል። ለማምለጥ የሞከርሽ እንደሆነ ሁሉም በሮች ላይ ፈንጂ ገጥሜያለሁ፣ ሁለታችንንም ትጨርሽናለሽ እያለ ያስፈራራታል። ነገር ግን ምንም አይነት ፈንጂ በር ላይ አልገጠመም። አጋቹም ናታሻን ወደ መታጠቢያ ክፍል ያደርሳታል። ገላዋን ስትታጠብ ቆሞ ነበር የሚያያት። ገላዋን ታጥባ ከጨረሰችም በኋላ ፀጉሯን ሙልጭ አድርጎ ይላጫታል። አሁን ላይ ገና ደርሷል። ስለዚህም ትንሽዋን የምድር ቤቷን እያሰማመረች ነው። ዛሬ ላይ ናታሻ እዚህ ምድር ቤት ውስጥ ከታሰረች 1837 ቀኖች አለፏት። ገና በመሆኑ ምክንያት አንዳንድ ስጦታዎችን ሲሰጣት ናታሻ ለጊዜውም ቢሆን ታጋች መሆኗን ትረሳዋለች። በመሃል ናታሻ እናቷን እንደናፈቀች ትነግሯለች። ሰውየውም እየተናደደ ቤተሰቦቿ ሙሉ እንደሞቱና የቀረውሽ ቤተሰብ እኔ ብቻ ነኝ እያለ ይነግራታል። ሰውየውም ይቀጥልና አሁን ናታሻ የሚለውን ስም መቀየር እንዳለባትና ቪቪያና መባል እንዳለባት ነገራት። በሌላኛው ትዕይንት ደግሞ የናታሻ እናትና አያት በጣም ሐዘን ውስጥ ነው ያሉት። ምክንያቱም ናታሻ ከጠፋች እንደ ቀልድ አሁን ዓመታት ሆኑ። በቀጣዩ ቀን አጋቹ ሰውዬ ናታሻ ከዛ ምድር ቤት ውስጥ ወጥታ ከሱ ጋር እንድታድር ይፈቅድላታል። ነገር ግን እንዳታመልጥ የእሷንና የእሱን እጅ አንድ ላይ ግጥም አድርጎ ያስረዋል። ከዕለታት አንድ ቀን ይሄ ሰውዬ ወደ ጭፈራ ቤት ይሄድና ከሴቶች ጋር ይደንሳል። በዚህ ሰዓት የወሲብ ጥማቱን እዛ ጭፈራ ቤት ውስጥ ማድረግ አልፈለገም። በፍጥነት ወደ ቤት ይሄድና ከናታሻ ጋር ይተኛል። እንዲህ እንዲህ እያሉ ቀናቶች ይቀጥላሉ። ዛሬ ናታሻ እዚህ ቤት ውስጥ ከገባች 2029 ቀናቶች አለፉ። አሁን አሁን ላይ ሰውየው ታመልጣለች ብሎ የሚያስበውን እምነት ቀንሷል። ቢያንስ ለሁለታቸው ምግብ የምታበስለው እሷ ናት። ነገር ግን ይሁን እንጂ አሁንም እንደ ድሮ ያመናጭቃታል፣ ይመታታል። አንድ ቀን ላይ በአንድ አጋጣሚ ዕቃ ለመግዛት ወደ ሱፐርማርኬት ሄዱ። አጋጣሚውን በመጠቀም ናታሻ ለማምለጥ ታስባለች። ነገር ግን ሰውየው ድንገት ከያዛት ሁነኛ ይደበድባታልና በጣም ፈራች። ወደ ቤት ሲመለሱ የቀኑን አጋጣሚ ባለመጠቀሟ በጣም ትናደዳለች። ትልቅ እድልና ድጋሚ የማይገኝ እድል እንደሆነ አሰበች። በቀጣዩም ቀን አብረው ከመተኛታቸው በፊት ለምን እሷን ማገት እንደፈለገ ትጠይቀዋለች። ሰውየውም ቀጥሎ ለመጀመሪያ ጊዜ ናታሻን ያየበትን ታሪክ ይዘረዝርላታል። ከዚያም እሷን ካያት በኋላ በራሱ ቤት ውስጥ ከእሷ ጋር የመጨረሻን ደስታ ለማሳለፍ ይህንን የምድር ቤትም አዘጋጅቶ እንደሰራ ነገራት። በነጋታው ናታሻ ወረቀቶችን በማቃጠል ጭሱ ሲፈጠር የ alarm ጩኸት ቢያንስ ጎረቤት ይጠራልኝ ሊሆን ይችላል ብላ ወረቀቶችን ታቃጥላለች። ነገር ግን ጭሱ alarm ኡን ከማስጮህ ይልቅ እሷን ያፍናታል። ቶሎ ብላም ጭሱን ታስቆመዋለች። የጭሱ ሽታ እንዳይመጣም spray አንስታ ቤት ውስጥ ትነፋለች። ሰውየው ወደ ቤት ሲመለስ የጭስ ሽታ ቤት ውስጥ አለ። በነገሩ ይናደዳል። የሆነ ነገር አስባ እንደሆነ ስለገባው በንዴት ይደበድባታል። በኃይለኛውም እየደበደባት መቼም ቢሆን ማምለጥ እንደማትችል ነገራት። ናታሻ ዛሬ እዚህ ቤት ከገባች 2847ኛው ቀን። ጊዜው የበረዶ ወቅት ነበር። ከብዙ ጨዋታዎችም በኋላ ናታሻ ሰውየውን ወደ ሽንት ቤት መሄድ እንደምትችል ትጠይቀዋለች። ፊልሙ ሲጀምር ያየንበት ትዕይንት ይሄ ነበር። ከዚያም ናታሻ ለማምለጥ ለመሞከሯና ሴትይቷን እርዳታ በመጠየቋ ምክንያት ይደርስባትና ይደበድባታል። ያ ቀንም ያልፍና ዛሬ 2908ኛው ቀን ነው። ማለትም የናታሻ የ18ኛ ዓመት ልደት ነው። ሰውየውም ናታሻን surprise ያደርጋታል። ከኬኩ በተጨማሪም ቀሚስ ገዝቶላት ነበር። ቀሚሱን ለብሳም አብረው እንዲደንሱ ይጠይቃታል። እሷም ተስማምታ መደነስ ጀመሩ። ከቀናቶች በኋላ ሰውየው በጣም ብር እያነሰው ስለሆነ መኪናውን ሊሸጥ እንደሆነ ለናታሻ ነገራት። ለዚህም ደግሞ መኪናው ሊጸዳ ስለሚገባ መኪናውን በማጽዳት እንድታግዘው ይጠይቃታል። ናታሻም ተስማምታ መኪናውን በማጽዳት ላይ ያለች በድንገት ቀና ስትል የውጭው በር ተከፍቶ ታያለች። ለማምለጥ ብታስብም ነገር ግን ሰውየው መኪና ውስጥ አብሯት ነው ያለውና በጣም ትፈራለች። በመሃል ሰውየው ስልክ ይደወልለታል። እዛው ቆሞ ማውራት ይጀምርና ነገር ግን የማጽጃ ማሽኑ በጣም እየጮኸ ስለሆነ ሊሰማው አልቻለምና ስልክ ለማውራት ወደ ውስጥ ይገባል። ናታሻ ይህን አጋጣሚ በመጠቀም በፍጥነት እየሮጠች ከግቢው ትወጣለች። ከግቢው እንደወጣችም ወደ ጎረቤት ቤት ትሄድና እርዳታ እንዲያደርጉላት ትጠይቃቸዋለች። ዛሬ 3096ኛው ቀን ነው ናታሻ ከዛ ቤት ውስጥ የወጣችበት ቀን፣ ማለትም ስምንተኛው ዓመት። በፍጥነትም ሰዎቹ ለፖሊስ ይደውሉላትና ፖሊሶች እንዲመጡ ያደርጋሉ።
ናታሻም ለፖሊሶቹ ሙሉ ነገር ታስረዳለች። ናታሻም ከቤተሰቦቿ ጋር ከ8 ዓመት በኋላ ትገናኛለች። ከጠፋችበት መገኘቷን በየዜናዎች ሁሉ ይዘገባል። አጋቹ ሰውየውን በንዴት የሚያደርገው ጠፍቶት ራሱን ለማጥፋት የባቡር ሀዲድ ላይ ሲተኛ፣ ናታሻ ደግሞ በነፃነት ከቤተሰቦቿ ጋር ወደ ቤት እየሄደች እያየን ፊልሙ ይጠናቀቃል።
ቻናላችን እንዲያድግ subscribe ያድርጉ። እናም የ like ምልክቱን ይጫኑ። ማንኛቸውም አዳዲስ ቪዲዮዎች እንዳያመልጡት የደወል ምልክቱን ማብራቱን ያረጋግጡ። ስለተመለከታችሁ ከልብ እናመሰግናለን።